ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
በእርግጠኝነት የምናገረው ከአፄ ምኒልክ በኋላ አፄ ኃይለሥላሴን ጨምሮ ማለት ነው፣ ስብን ባለው ደረጃ ሀገር ላይ ለውጥ በማምጣት ጠቅላይ ሚኒስትር አብይን የሚያክል አልተመዘገበም።
ዶክተር አብይ ከብዙ ቦታ challenge አለ። ከ Egypt challenge አለ። የባህር በር አታገኙም የሚል የኤርትራ challenge አለ። እነዚህን challenge ኦች ለመቋቋም የሚሄድበት ርቀት ማንም መሪ ያልደፈረው ነው። ወላ ግብጽ የለም፣ ወላ ኤርትራ የለም። National interest ወይም ብሔራዊ ጥቅምን በተመለከተ የአብይን ያህል ደፋር መሪ የለም። ስለዚህ አንደኛ adaptability፣ ከሁሉም ሁኔታ ጋር adapt የሚያደርግ፣ ይቅርታ አድርጉልኝ እንኳን አጋነንክ በሉኝ።
ማወቅ ያለብን የፈለገውን ያህል አንድ መንግስት ቢላክ ከምንጠብቀው በላይ ረጅም ዓመት። እኔ አንዳንድ ሰዎች አሁን ከዚህ ክረምት አያልፍም ይህ መንግስት እንግጥ ይላል። እኔ እንደዛ ብያለሁ። እኔ ቁርጣችሁን እወቁ ብዬ ተናግሬያለሁ። የጀመረውን ቤተ መንግስት ጨርሶ ይኖርበታል። ይኖርበታል። ስለተመኘን አይደለም፣ መጥፎነቱን ስላወራን አይደለም፣ ስለፈለግን አይደለም። በፍላጎትና በምኞት የሚሆን ነገር ከምንገምተው በላይ ረጅም ዓመት ሊቆይ ይችላል። ይሄ ደግሞ በታሪክ በእኛም ሀገር በሌሎች ሀገሮችም ደጋግሞ ታይቷል።
በአብይ ላይ ቅሬታ ማንሳት አንችልም፣ አንችልም፣ አንችልም።
ይተቹናል፣ ያልፈለጉ
ሐቁ ይሄ ነው።
ነገር ግን ወገባችንን
አብይን blame ማድረግ አይቻልም።
ያለ ጥርጥር ማሸነፍ
It was your mistake. It's not አብይ አህመድ። አብይ ጠቅላይ ሚኒስትር አረከው፣ ስልጣኑን ሰጠው። ቢፈልግ ሊያርድ ይችላል፣ ቢፈልግ ሊያስር ይችላል፣ ቢፈልግ ሊያፈናቅል ይችላል፣ ቢፈልግ ሊያለማ ይችላል።
የማድነቅ ችሎታ ቢኖረኝ ደስ ባለኝ፣ ቢኖረኝ ኖሮ ግን የለኝም። ትንሽ ጠብታ ነው የማድረገው አስተዋጽኦ። Adapt ከማድረግ እያንዳንዱ ቦታ ላይ adapt ያደርጋል። ዶክተር አብይ ወታደር ብታደርጉት adapt ያደርጋል፣ መርቶ አሳይቷል። Climate ላይ ብትወስዱ adapt ያደርጋል። ትምህርት ላይ ብትወስዱት adapt ያደርጋል። ቴክኖሎጂ ላይ ብትወስዱት ቪዲዮ አይታችኋል። እንዲህ የጋረደባችሁ ሞራ አውጡት አይናችሁ ውስጥ ሄዶ ቴክኖሎጂን እየመራ እኮ አሳይቷል። በ IT specialize ያደረገ ሰው የተመሰከረለት ነው። ከማይክሮሊንክ ጀምሮ እስከ PhD ሲሄድ ወደ አዳዲስ አሰራሮችን የሰራ ነው። ስለዚህ አትችሉትም። ሰውየው all sided ነው አልኳችሁ እኮ፣ ሁለገብ ነው። ምን ላደርግ እኔ?
መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ። ብልጽግና ይሄ ነው። አፍሪካ ላይ የለም፣ ኢትዮጵያ ላይ የለም። ብልጽግና ይሄ ነው። ስንመጣ አልነበረም፣ በገንዘቡም በስራውም አልነበረም። ብዙ ውሳኔዎች ወስነን ሞተን ያሳካ ነው።
እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች በዛ አስቸጋሪ ሁኔታ ውስጥ የሰሩ ምስጋና የሚገባቸው ታላላቅ ጀግኖች አሉ። ሲሚንቶ እዚህ ቦታ እንዲደርስ ሕይወታቸውን የከፈሉ አሉ።
በጣም የሚገርም ነገር ልንገራችሁ። እንዳልኳችሁ የዚህን ነገር ግዝፈት በቪዲዮ በምታዩት፣ በፎቶ በምታዩት አይደለም የምታውቁት። ቦታው ላይ ስትገኙ ነው እጅግ በጣም ግዙፍ መሆኑን የምታዩት። አንዳንዱ ነገር በኋላ እናያለን። የራሱ ሁለት ሲሚንቶ ፋብሪካዎች ያሉት ነው። እጅግ በጣም sophisticated የሆነ plant ያለው ነው። ከዚህ በላይ ያለውን detail ከባለሙያዎች ጋር ደግሞ እናያለን ማለት ነው።
ኢትዮጵያ ሀገራችን ናት። የተውሶ ሀገር አይደለችም። የኛ ሀገር ናት። የልጆቻችን ሀገር ናት። የአባቶቻችን ሀገር ናት። እኛ owner ነን። አሁን ህዳሴን ያላዋጣ ኢትዮጵያዊ፣ ያላዋጣ ዲያስፖራ፣ ያላዋጣ ክልል የለም። ሰው ያለ የሌለውን አዋጥቷል። ደሞዙን ሰጥቷል። ቦንድ ገዝቷል። ከዚያ በኋላ ግን ድሉ የአሁን ትውልድ የጋራ ድል ነው ብሎ ከመቀበል ይልቅ የፓርቲ ይመስለውና የብልጽግና ይመስለውና የራሱ መዋጮ ያንኳስሳል። ግን ህዳሴ የወል ነው፣ የወል ነው፣ በጋራ የተሰራ ነው። ውጤቱም ለሁላችን የሚያግዝ ነው። ህዳሴ ሙሉ በሙሉ ሲጠናቀቅ በኢነርጂ በአመት እስከ 1 ቢሊዮን ዳላር ገቢ ያስገባል። ኤልፓ ከ3 4 ዓመት በኋላ 100% የራሱን ህዳሴ መገንባት ይችላል፣ ማንም ሳያዋጣለት በራሱ ኢንቨስትመንት። በመሰብሰብ ትርፍ እንጂ ኪሳራ የለውም።
የቻሉ ያግዙናል፣ ያልቻሉ ይተውናል፣ ያልገባቸው ይተቹናል፣ ያልፈለጉ ይቃወሙናል። ነገር ግን ወገባችንን አስረን ነገን እያየን ከሰራን
እንደ ባለቤት እንደ ራስ ዕቃ መጠበቅ አለብን። ሰው ስልኩ እንኳን ሲወድቅበት የሚንቀጠቀጥ ሰው ኢትዮጵያን የምታክል
ነገር ግን አንዳንድ የሚገርሙ fact ኦችን ልንገራችሁ። ይሄ ነገር ይሄ ትልቁ ድልድይ ነው እንደምታዩት፣ ሁለቱ መካከል ያለው ይጋጠምና ይሞላል። በሚሞላ ጊዜ ከዚህ በስተጀርባ የሚፈጠረው የተፈጥሮ የሰው ሰራሽ ሐይቅ መጠኑ የቆዳ ስፋቱ 1874 square ኪሎ ሜትር ይሆናል ማለት ነው። በተጨማሪ ከዚህ ከግድቡ መነሻ ድረስ እስከ ውሃው እስከሚዘረጋበት እስከ ጫፉ ድረስ ያለው ርዝመት ወደ 240 ኪሎ ሜትር ያህል ይሆናል። ይሄ ማለት እንደሆነ ታውቃላችሁ፣ ከአዲስ አበባ አዋሳ ማለት ነው። እንግዲህ በተፈጥሮ ሳይሆን በሰው ሰራሽ መንገድ የተሰራ ሐይቅ ከአዲስ አበባ ተነስቶ አዋሳ የሚደርስ ስፋት ያለው ሐይቅ ነው እየተፈጠረ ያለው ከዚህ ጀርባ ማለት ነው። በሄክታር ደረጃ ስናስቀምጠው 187,400 ሄክታር እንግዲህ የውሃ ወለሉ ያን ያህል ይሆናል ማለት ነው። ከአዲስ አበባ የቆዳ ስፋት ጋር ላነጻጽርላችሁ። ይሄ ማለት አዲስ አበባ charter city የምትባለዋ በአሁን ሰዓት ላይ ያላት የቆዳ ስፋት ግምት ወይም ደግሞ ልኬት 527 square ኪሎ ሜትር ነው። እንግዲህ ይሄ የህዳሴው ግድብ የተፈጥሮ reservoir ወይ ደግሞ የተፈጥሮ የሰው ሰራሽ ሐይቅ ወይ ደግሞ ሰው ሰራሽ reservoir በ3.5 የአዲስ አበባን የቆዳ ስፋት ይበልጠዋል ማለት ነው። እንዲሁም ደግሞ ለዳያስፖራዎች ወይም በውጭ ሀገር ለምትኖሩ ከዋሽንግተን ዲሲ መጠን ጋር ለማወዳደር ብሞክር የዋሽንግተን ዲሲ ከተማን በ10.5 እጥፍ፣ በ10 እጥፍ ማለት ነው የሚበልጥ እንግዲህ የሰው ሰራሽ ሐይቅ ነው የሚሆነው። ወደ Europe ያላችሁ ወገኖቻችን ደግሞ ያን ለማነጻጸር ያህል የለንደንን የ metropolitan area ሁሉ ይበልጠዋል። የለንደን metropolitan area 1737 square ኪሎ ሜትር ሲሆን ይሄ ቅድም እንዳልኳችሁ 1874 square ኪሎ ሜትር ነው ማለት ነው። በተጨማሪም ይሄ ሰው ሰራሽ ሐይቅ ወይ ደግሞ reservoir ከዚህ ግድብ የተነሳ የሚፈጠረው ማለት ነው ዘጠኝ ሀገራትን በቆዳ ስፋቱ ይበልጣል ማለት ነው። እነዚህ ዘጠኝ ሀገራት አንደኛው ሊችተንስታይን፣ ማልታ፣ ግሬናዳ፣ ባርቤዶስ፣ ሲሸልስ፣ ሲንጋፖር፣ ባህሬን፣ ሆንግ ኮንግ እና ኮሞሮስ የተሰኙትን እነዚህ ዘጠኝ ሀገራት በቆዳ ስፋቱ ይበልጣል። አንዳንዶቹ ብጠቅስላችሁ በጣም ትንንሽ ናቸው፣ square ኪሎ ሜትራቸውን ብጠቅስላችሁ ግን at least ዘጠኝ ሀገራትን እንኳን በቆዳ ስፋቱ የሚበልጥ ግዙፍ የሆነ ፕሮጀክት ነው ማለት ነው።
ደማቸውን ያፈሰሱ አሉ። ለነዚህ ሁሉ ምስጋና ይገባቸዋል። ገንዘባቸውን ያፈሰሱ ኢትዮጵያውያን አሉ። በጸሎት የረዱን አሉ። በዓለም መድረክ ላይ የኢትዮጵያ እውነታ እንዲታወቅ በልዩ ልዩ ቋንቋ ሳይከፈላቸው የሚጮሁ ጀግኖች ኢትዮጵያውያን አሉ። ለስንቱ ምስጋና ማቅረብ ይቻላል እና ኢትዮጵያ ሕዝቦቿ ፈጣሪያቸውን ይዘው ብቻቸውን ተፋልመው ያሳኩት ትልቅ ድል ስለሆነ ፈጣሪያችንን እንድናመሰግን የኢትዮጵያን ሕዝብም እንድናመሰግን በዚህ ስፍራ መልካም ነገር የዘሩ፣ መልካም ሀሳብ የሰጡ፣ በላባቸው፣ በደማቸው፣ በገንዘባቸው፣ በእውቀታቸው የደከሙ ሁሉ ምስጋና ይገባቸዋልና ሁሉንም ማመስገን እፈልጋለሁ። የቦርድ አባላት፣ የማኔጅመንት አባላት፣ የሰራተኛ አባላት፣ ገንዘብ ያዋጡ ኢትዮጵያውያን በሙሉ እኛ ታምነን የነበረብንን ፈተና ሁሉ ተቋቁመን ሸብረክ ሳንል ይሄው ህዳሴን ለሚገባው ክብር አብቅተናልና እኛም ክብር ይሰማናል። እናንተም እንኳን ደስ ያላችሁ። ፈጣሪያችን የተመሰገነ ይሁን። መጪው ዘመን ብሩህ ነው።
አናራክሰውም። ስንመጣ 1 ሊትር ውሃ አልያዝንም። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። ለመላው የዓለም ሕዝብ ድጋፍ ላደረጉም ላደናቀፉም እንዲሁ አመሰግናለሁ። ያደናቀፉም አበርትተውናል፣ ያገዙንም እንዲሁ ምስጋና ይገባቸዋል። ከሁሉ በላይ ግን ኢትዮጵያውያን እንደመር፣ እንደመር፣ አርቀን እንመልከት፣ ነገን እንመልከት፣ አሻግረን እንመልከት። ተከናውነናል፣ ተሳክቶልናል፣ ሰምሮልናል። እናም ይቀጥላል።
መብራት ምን ያስፈልጋል? እና ምን ኩራዝ እንትከል ከተማ ውስጥ በመብራት እና ታዲያ በኩራዝ እንድተከል ወይ ማነህ አንተ? ለመጀመሪያ እሺ ቆይ ግዴ ማነህና ነው አንተ ይሄን ለመጠየቅ ማን መብት ሰጠህ? እኮ ነው ያልኩህ። የሚያናደኝ እኮ እነማን ናችሁ እናንተ? ተራ ስደተኛ፣ ስደትን አጣጥመህ የማትኖር ምን እንዲሆን ትፈልጋለህ? ከዚህ በላይ የሞት ሀገር ሰጠው ልክ ገንዘብ የሰጠሁት ይመስላል እኮ። ገንዘባችን ይላል። ገንዘባችን የትኛው ገንዘብ? የወታደር ደሞዝ የሚከፍለው አጥቶ እኮ 16 ብር ነው እኮ ባንክ ውስጥ የነበረው ሲረከብ ስልጣን ላይ ሲወጣ 16 ብር net ከስንት ቢሊዮን ዕዳ ጋር እኮ ነው የነበረው ስልጣን ላይ ሲወጣ። አታውቅም ይሄንን? የትኛው ብር ኖሮት ነው ዛሬ ስለ ገንዘብ አንተ መንግስትን የምትጠይቀው? From scratch እኮ ነው፣ ከዜሮ እኮ ነው የጀመረው። ከዜሮ ጀምሮ እኮ ነው አሁን የምታየው እኮ እድገት እኮ ከዜሮ የጀመረ እድገት እኮ ነው። ኧረ ሰው ጎበዝ፣ ሰው ይታዘበናል በሉ። አገር ለአገር አረብ ሀገር መንግስታት ሲሄድ ግማሹን በስጦታ ግማሹን በብድር ገንዘብ ሲያገኝ፣ በዚህ በኩል ደሞዙን ሲከፍል የወታደሩን ሲከፍል፣ በዚህ በኩል ደግሞ ሲሄድ እንደገና ደግሞ አንዱ ሀገር ሲሄድ ብድርም እርዳታም ሲያገኝ፣ በዚህ በኩል አንዱ ቀዳዳ ሲከፍት ከዜሮ እኮ ነው። በ7 ዓመት ባልሞላ ጊዜ ውስጥ እኮ ነው ታሪክ የታየው ኢትዮጵያ ውስጥ እኮ ባጀት ሳይኖረው።
ገንዘብ ሳይኖረው እኮ ነው አገር እንዲህ ተለውጣ የምናየው እኮ ጎበዝ። እንዲህ ለጥላቻም እኮ reason ያስፈልጋል፣ ምክንያት ያስፈልጋል እኮ። ነጭን ያየነውን ነገር መመስከር ያቅተናል ዛሬ? አይሆንም። ወደድክም ጠላህም በዚህ ሂደት ለቀጣይ 100 ዓመት አገሪቷን አብይ ያስተዳድራታል። ከሱ የተሻለ ሰው እስካልወጣ ድረስ ለ100 ዓመት ሰጥተነዋል አገሪቷ። የለም ከሱ ውጭ 140 ሚሊዮን ህዝብ ለማስተዳደር ብቃት ያለው አንድ ሰው ያለው ጠቅላይ ሚኒስትር ዶክተር አብይ ብቻ ነው። አስረግጬ እነግርሃለሁ።
የቻሉ ያግዙናል፣ ያልቻሉ ይተውናል፣ ያልገባቸው ይተቹናል፣ ያልፈለጉ ይቃወሙናል። ነገር ግን ወገባችንን አስረን ነገን እያየን ከሰራን ያለ ጥርጥር ማሸነፋችን አይቀርም። ማሸነፍ የምንፈልገው ሰዎችን አይደለም። እኛ ማሸነፍ የምንፈልገው ነጋችንን፣ ለልጆቻችን የምንተው
ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው። የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ አባይን በጋራ ሆ ሆ ሆ በል አባዬ። የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ።
ቴክኖሎጂ ምንም በሌለበት መኪና ወደ ሀገር ውስጥ በማስገባት፣ ምንም በሌለበት ሲኒማ በማስጀመር፣ ምንም በሌለበት ቧንቧ ውሃ እንዲህ እያልን ትምህርት እያልን ብዙ የምንጠቅሳቸው የአፄ ምኒልክ ታሪኮች አሉ በዛ ዘመን። በዚህ ዘመን ደግሞ በዚህ 7 ዓመት ውስጥ የምናየውን በቴክኖሎጂም በተለያየ መንገድ የሚታየውን በከተማ ልማት፣ በእርሻ፣ በግብርና የሚታየውን ነገር ካየን ኢትዮጵያን ከአፄ ምኒልክ በኋላ ትርጉም ባለው ደረጃ transform በማድረግ ደግሞ ገና ረዥም ጊዜ አለ ብዬ አምናለሁ። በጣም ረዥም ጊዜ፣ በጣም ተአምር የሚባል ነገር እየተሰራ ነው። ስለዚህ ከአፄ ምኒልክ በኋላ ወደ ዘመኑ ቀርቦ ዘመኑን የመሰለ መሪና መንግስት መሆኑን በተግባር አስመስክሯል። ማንም የትኛዎቹ መንግስታት የትኛውን መዘርዘር ይቻላል። ይህንን እውቅና መስጠት ወደዳችሁም ጠላችሁም እውቅና ባሰጡትም ገዝፎ የሚታይ እግር አውጥቶ የሚራመድ ተግባር ነው። ማንም የሚዳስሰው ኢትዮጵያን ሳይሆኑ የውጭ ሰዎችን የመሰከሩት ያረጋገጡት ነው።